ባልሰራሁት ነገር ትቀጣኛለህ እንዴ? እንዴ ለምን? ምን በወጣ? እንግዲያውስ ዛሬ የቤት ስራ አልሰራሁም። ኦ ትዕግስት፣ ደግሞ ቢሮ ምን ልትሰሪ መጣሽ? ቤት የምትጨቀጭቅኝ አይበቃኝም? አሁን የመጣሁት የኔና ያንተ ግንኙነት እዚህ ላይ እንዲያበቃ ነው። ያሰርከውንም ቀለበት ቤትህም ሳሎን ጠረጴዛ ላይ ጥየዋለሁ። እኔ ሌላ ሰው አግኝቻለሁ። ያገኘሽውን ሰው ስምና አድራሻ ልትነግሪኝ ትችያለሽ? ምን ልትሆን ልትገለው ነው? ኧረ ምን በወጣው፣ አንቺን ስለወሰደልኝ ላመሰግነው እንዲሁም ደግሞ የመለስሽውን ቀለበት ልሸጥለት ብዬ ነው። ዛሬ ምንም አልተሳካልኝም የኔ ፍቅር። በሚቀጥለው እሁድ በከተማው ውስጥ ያሉት የሰርግ አዳራሾች በሙሉ ተይዘዋል። ሰርጋችንን የት እንደምናደርግ አላውቅም። አታስብ ውዴ፣ ወደ ዱባይ የሚሄድ አንድ አውሮፕላን ሙሉ የወንበር ትኬቱን ገዝቻለሁ። እናም ሰርጋችን አውሮፕላን ውስጥ ነው የምናደርገው። ለምንድን ነው ሰርጋችን አውሮፕላን ውስጥ እንዲሆን የፈለግሽው? ምክንያቱም ባለፈው ተጣልተን ያበሳጨኸኝ ጊዜ ትዝ ይልሃል? መቼም ቢሆን በምድር ላይ ባል እንደማላገባ መሀላ አድርጌ ነበር። ስለዚህም ቃሌን ለመጠበቅ ብዬ ነው። ወንድሜ ተራ እንዳስይዝህ ስምህን ንገረኝ። ስሜ ብዙ ነው እኮ፣ አንዱን ንገረኛ። ምንድን ነው የምትይው? ስሜ ብዙ ነው አልኩ።
Oh no.
ትቀልዳለህ እንዴ ነው ወንድም? አንዱን ንገረኝ። እየነገርኩሽ እኮ ነው sister። ሙሉ ስሜ ብዙ ወርቅነህ ታደሰ ይባላል። አሀ አሁን ገባኝ። ኧረ እኔስ ዓይኔን አቃጠለኝ። እኔ ከአሁን በኋላ ሁለተኛ ሽንኩርት አልከትፍም። አሀ ሴት አይደለሽ እንዴ? ሽንኩርት ዓይኔን አቃጠለኝ ብለሽ ነው እንደዚህ የምታለቅሽው? እኔ አንቺን ብሆን እንደዚህ አላለቅስም። እባክሽ ተይኝ። አንቺ በፈለግሽው style ልታለቅሽ ትችያለሽ። ይህ አይነቱ ለቅሶ የእኔ style ነው። ተማሪዎች፣ የዛሬው ትምህርታችን ባጭሩ ሲገለጥ የሰው ልጅን ሁሉ የፈጠረው እግዚአብሔር ነው። ኧረ teacher ተሳስተዋል። ትናንትና አባቴ የሰው ልጅ የመጣው ከጦጣ መሰል ፍጥረት ነው ብሎኛል። የእኔ ልጅ አባቴ ተሳስተዋል። እንዴ እርስዎ ከአባቴ ይበልጣሉ እንዴ? አባቴ እኮ ዶክተር ነው። አይ እንግዲህ እኔ እያስተማርኩ ያለሁት ስለ አንተ ቤተሰቦች ዝርያ አይደለም። ዛሬ የበላነው ስጋ በጣም ይጣፍጣል። አዎ እንዲህ የሚጣፍጥ ስጋ ሆኖ እያለ ብዙ ሰው የጥንቸል ስጋ አይወድም። በጣም ይገርመኛል። ኧረ ባዛኝቱ የጥንቸል ስጋ ነው እንዲያበላኝ። አዎ አጎቴ ጣፍጧል አይደለ እንዴ? ከደበረህ ደግሞ ውጭ ውጣና አስታውቀው። አይ ሁለቴማ አፌን አይነካውም። ቅድም ስበላ አፌን ነካው፣ አሁን ደግሞ ሳስወጣው አፌን ይነካዋል። ዴቭ፣ ኧረ ከኛ ጋር ሁን። ምንድን ነው በሀሳብ ጭልጥ ብሎ መሄድ? ይቅርታ፣ ትናንትና እኮ መጽሐፍ ቅዱስ ውስጥ ሳነብ ዮናስ በዓሣ ነባሪ ሆድ ውስጥ 3 ቀንና 3 ሌሊት አድሮ በሕይወት መትረፉ በጣም ገርሞኝ እያሰላሰልኩት ነው። እኔ የምልህ ግን እንደዚህ አይነት ነገር መንግስተ ሰማያት ስትሄድ ዮናስን ጠይቀህ እንጂ ዝም ብለህ አትበል። ምን አልክ አንተ? ግን እኮ ዮናስ መንግስተ ሰማያት ሳይሆን ሲኦል ውስጥ እስከሆነ ያለው እንዴት ልጠይቀው ትችል ይሆን? የማትረባ እዚያማ ከሆነ አንተ ነው የምትጠይቀው። ምግቡ አልጣፈጠዎትም እንዴ ጌታዬ? ኧረ በጣም ጥሩ ምግብ ነበር። ታዲያ የሰጡኝ ገንዘብ ላይ እኮ የአስተናጋጅ tip የለውም። እኔ የበላሁት ያዘዝኩትን ምግብ ብቻ እንጂ አስተናጋጅ መመገቤን አላስታውስም። ለዚያ ነው የምግብ ብቻ የከፈልኩት።